እያደረ ወደ ታች ነው እንዴ የሚሄደው?
አምርሯል ማለት?
ከዚህ በኋላ የኔና ሚሉ እህል ውሃ አልቋል አለ።
ይሁን፣ ወደ ቤታችን ገባን፣ ተመስገን።
እኔ ጤነኛ ሆኜ ጤንነት ምን እንደሆነ አይገባኝም ነበር።
ነይ የኔ ልጅ ና።
ሀሴት በልጅነቷ አክስቴ ነበር የምትለኝ። ቅዳሜና እሑድ ደግሞ እኔ ጋር ነበር የምታሳልፈው።
እውነት ለመናገር አሴር፣ ሴትየዋ ማለቴ እናቴ ነች ብዬ ያሰብኳት ሴት እናቴ ባለመሆኗ በጣም ነው ደስ ያለኝ።
ሀኒቾ፣ አሁን የፋዘርዬ ጉዳይ ስላለቀ ስለ አንቺ ጉዳይ ላወራሽ እፈልጋለሁ።
አሴር፣ ስለምትጨነቅልኝ በጣም ነው የማመሰግነው። አንተ ማለት ከአባዬ ቀጥሎ በህይወቴ በጣም ትልቅ ቦታ ያለ ሰው ነህ።
ደግሞ ሳልጠይቅሽ ምን ይሁን ብለሽ ነው ደግሞ ስሜን ካልቀየርኩ የምትዩ?
የጠየቀችኝ ነገር እሷን የሚመለከታት ስላልሆነ ሳላናግራት ትቻት ሄድኩኝ።
ባዩሽ እኮ የልጅነት ጓደኛዬ ነች።
እዛ ቤት የገባሽው ገንዘብ ለማግኘት እንጂ እናትና አባት ቸግሮሽ አይደለም።
እሷ ስላሳደጓት ይሆናል እንደዚህ የምትወደው። ጆሮ ግን
ስላሳደጓት እንዳልወለድኳት በምን አወቅ?
አይ ማለቴ እንደሱ ማለት እኮ አይደለም።
የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። ይሄ ምንድን ነው እንደዚህ መነኩሴ ይመስል መስቀል መደራረብ? ቆይ ምንድን ነው ያየሁት? ይህንን መስቀል የት ነበር የማውቀው?
ኖላዊ ባንተ ይሁን እባላለሁ።
እኔ ደግሞ ባዩሽ እልፍነህ እባላለሁ።
Hello አንቺ፣
ፎንቃሽ እየደወለች ነው።
ወይኔ ልጄ ምናሴ፣ ምናሴ፣ ወይኔ ልጄ፣ ወይኔ ጉድ ሆንኩ ልጄን። ምናሴ፣ ሰላም፣ መስፍን፣ ኧረ ድረሱልኝ! ወይኔ ጉዴ፣ ወይኔ ጉዴ ልጄ!
ምንድን ነው?
ኧረ ድረሱልኝ! ወይኔ ልጄ!
ምንድን ነው ሜላት?
ሰላምዬ!
ምናሴ፣ የኔ ልጅ ምናሴ፣
ወይኔ ልጄ!
ወንድሜ፣ ቀስ በይ፣ ቀስ በይ፣ ቀስ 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 በይ፣ ቀስ በይ፣ ቀስ በይ፣ ቆይ ትራሱ።
ወንድሜ! ወንድሜ!
ወይኔ ልጄ!
ወይኔ ጉዴ!
ኧረ ወደ ሐኪም ቤት ይዘነው እንሂድ መስፍን።
ቆይ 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 አንዴ፣ ቆይ አንዴ። ወይኔ ጌታ ሆይ፣ ምንድን ነው የሆነው? ቆይ ምንድን ነው የሆነው? ምንድን ነው የሆነው?
ወንድሜ፣ ወይኔ ልጄ!
ቆይ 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 ቆይ፣ ንፋስ ንፋስ ስጡት። እስኪ ቆይ ቆይ ቆይ፣ በቃ ቆይ፣ እስኪ ወገቡን ጠጋ አድርጊው። እስኪ እግሩን እግሩን ትንሽ ከፍ አድርጊለት እስኪ።
ኧረ መስፍን፣ ለምን ወደ ሐኪም ቤት ይዘነው አንሄድም መስፍን?
እንወስደዋለን። ቆይ ተረጋጊ። ቆይ።
ቆይ ቆይ እማዬ ተረጋጊና ተቀመጭ እንዳያምሽ። ምናሴ፣ አንተ ምናሴ ወንድሜ፣ ወይኔ ጉዴ! ቆይ ምንድን ነው የሆነው?
ማታ ጥሩ ሁኔታ ላይ አልነበረም እንዴ? ምን ሆኖ ነው?
ይሄንን ነበር እኮ ስፈራ የነበረው። ምናሴ እኮ በጣም ከተጨነቀ እንደሚያመው የታወቀ ነው።
እና
ሰሞኑን ሀና ላይ የሆነ ባለው ነገር በጣም እየተጨነቀ ነበር። ደግሞ እኮ እንዳያመው በጣም እየፈራሁኝ ነበር። ይሄ የፈራሁት አልቀረም፣ ታመመ።
ወይኔ ልጄ፣ ወይኔ ልጄ። ቆይ እሺ አሁን ምንድን ነው የማደርገው?
ሐኪም ቤት እንውሰደው እንዴ?
ሐኪም ቤትም ብሄድ እኮ ለውጥ የለውም፣ ያው ነው። ይልቅ ለውጥ የሚኖረው ሀናን ብንጠራት ነው።
ምን? ጭራሽ በፍጹም አይሆንም።
ለምንድን ነው የማይሆነው?
ከዚህ በኋላ ሀና የተባለች ልጅ ቤቴ ድርሽ እንድትል አልፈልግም።
ለምን?
እስከ ዛሬ ተጫወተችብኝ ይበቃል። ድጋሚ ቤቴን አሳልፌ አልሰጣትም።
አንቺ ሴት እያበድሽ ነው ልበል? ቆይ ሀና ለዚህ ቤት መልካም ነገር እንጂ ምን መጥፎ ነገር አድርጋ ታውቃለች? እንደውም አንድ ነገር ልንገርሽ፣ የሀና ጥፋት ምን እንደሆነ ታውቂያለሽ? አንቺ ያን ሁሉ በደል አድርሰሽባት ያንን ሁሉ ነገር ረስታ አንቺን እንደ መልካም ሰው መቁጠሯ ነበር።
አንቺ ልጅ!
ትሰሚኛለሽ? ወንድሜ አንድ ነገር ይሁንና መቼም ነው እሺ ይቅርታ ማላደርግልሽ።
እንዴ ከእናቱ በላይ እጨነቅለታለሁ እያልሽ ነው?
አንቺ አይደለም እንደ እናት ይቅርና እንደ ሰው ራሱ መጨነቃችን።
ዝም በይ!
እንዴ ምን እየሆናችሁ ነው እናንተ?
ልቀቀኝ እባክህ።
ተረጋጊ ሜላት፣ አንድ ጊዜ።
ልጄ በሕይወትና በሞት መካከል ሆኖ እያያችሁ እንዴት ነው አስችላችሁ የምትጨቃጨቁ?
ተወኝ በቃ። አንተ ራስህ የሷ ቢጤ ነህ።
ሜላት ለምንድን ነው የማትረጋጊው?
ዝም በል እባክህ። እንዲሁም ዲኤንኤ ምርመራ ላደረጉ ዶክተር ደውልለታለሁ። ስልኬን ደግሞ የት ነው ያደረኩት?
60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት 20 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል በ65,000 ካሬ ላይ ባረፈውና በኮሪደር ልማት በተዋበው ሳይታችን የቀሩንን ጥቂት አፓርትመንቶች በመጨረሻ ዙር የማጣሪያ ሽያጭ ተመልሰናል። እርሶም የእድሉ ተጠቃሚ ይሁኑ። በዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንቶች ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ማለትም ከ480 ሺህ ብር ጀምሮ ቅድመ ክፍያ በመክፈል የቤት ባለቤት ይሁኑ። 32% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 2378 77 ላይ አሁኑኑ ይመዝገቡ። ዲኤምሲ ሪል ስቴት።
አንዬ፣ እሱ ነገር አይደርስም እንዴ?
እየደረሰ እኮ ነው አባ። ራበ እንዴ?
አይ እንደው መራብ ሳይሆን።
ታዲያ ምንድን ነው?
አንዬ፣ ሰሞኑን ግን ለምንድን ነው ስራ የማትሄጂው?
እንዴ አባዬ፣ አንተ እዚህ ተኝተህ እኔ ብቻህን ትቼ እንድሄድ ነበር እንዴ ያሰብከው?
እኔ ደግሞ ምን እንዳሉ?
አባዬ፣ ስራውን በደንብ ስታገግም እደርስበታለሁ። አሁን ቁርሳችንን እንብላና የባሱን ትኬት ቆርጬ እመጣለሁ።
መቼም እኔ እስከምመጣ ድረስ ራስሽን ትጠብቂልኛለሽ አይደል?
እንዴ ማን ነው እንደዛ ያለው? አብረን ነው እንጂ የምንሄደው።
አንዬ፣ ተነጋግረን የጨረስነውን ነገር ደግሞ እንደገና ወደኋላ።
አባ፣ ሌሊቱን ሙሉ ሳስብበት ነበር። በፍጹም ብቻህን አትሄድም።
አንቺ ደግሞ ድርቅ የምትይው ነገር አለ። ከህመሜ ከዳንኩኝ በኋላ ምን እንዳልሆን ነው?
እንዴ አባዬ፣ እኔ ብቻዬን እዚህ ምን አደርጋለሁ?
አልቆይም እኮ፣ ሰፈሩን ዞር ዞር ብዬ አይቼ ሰላም ብያቸው መዳኔንም ነግሬያቸው እኮ እመለሳለሁ።
አባዬ፣ እንደዛ የሚባል ነገር የለም። አብረን ነው የምንሄደው፣ አብረን ነው የምንሄደው። አለቀ።
አንዬ።
አባዬ፣ ምንም ብትል አልሰማህም። እኔ እዚህ ብቻዬን በናፍቆት እንዳብድል ነው።
እና ሴራ አሉ አይደለም እንዴ? ምን እንዳትሆኝ ነው?
አባዬ አይሆንም። በቃ አብረን ነው የምንሄደው አልኩህ አይደል እንዴ?
እሺ ቆይ ስራሽስ እንዴት ነው አብረን የምንሄደው?
ስራዬ ምን ይሆናል? ስመጣ ሰራዋለሁ።
ውይ ውይ አንዬ፣ እንደዛማ አይሆንም። እኔን ለማሳከም ገንዘባቸውን እንደዛ ከስክሰው አንቺን ብትሆኚ ከእነሱ ከስራ ቀርተሽ እኔን ስታስታምሚ ቆይተሽ አሁን እኔ ደሴ ስሄድ ከኔ ጋር ብትሄጂ እንደዚህማ ጥሩ አይመጣም፣ ይቀየሙሻል።
ስለ እነሱ አታስብ አባ፣ እነሱ በደንብ ይረዱኛል።
አይ አንዬ ደግሞ አታብዡ። ሰው አልተናገርም ማለት አልከፋውም ማለት አይደለም።
እንዴ አባ ምን እያልክ ነው?
አንዬ አይሆንም ብያለሁ፣ አይሆንም። እኔ ደርሼ ልመለስና አንደኛችንን ጠቅልለን እንሄዳለን።
እንዴ አዲስ አበባ አለቀን?
ስራ አልሰራም ካልሽ ታዲያ እዚህ እንዴት እንኖራለን?
አባዬ እኔ እኮ አልሰራም አላልኩም። በቃ እሺ አንተ ደርሰህ ትመጣለህ።
አዎ እንደዚህ ጨዋ ልጅ ስትሆኝ ነው የምወድሽ።
አባዬ እኔ እኮ ስለምትናፍቀኝ ነው።
ቶሎ እመለሳለሁ የኔ ልጅ።
እሺ በቃ ካልክ አሁን ቁርሱን ላቀራርበውና ከዛ በኋላ የባሱን ትኬት ቆርጬ እመጣለሁ።
ጥሩ።
ቆይ ግን ምን አይነቷ ሬሳ ናት? የምሯን ነው ግን እንደዚህ እየተጫጫህን እሷ እንደዚህ ለጥ ብላ የተኛችው? ደግሞ ምን ትመስላለች? አንቺ እርግብ፣ እርግብ፣ አንቺ እርግብ፣
ምንድን ነው እዚህ ቤት እንደሆነ መተኛት ምን ፈለግሽ?
የምርሽን ነው ግን የተኛሽው?
የቀልድ መተኛት አለ እንዴ?
ቆይ ግን እኛ እንደዚህ ሀገር እያዝ ብለን እየጮህን አንቺ እንዴት ነው እንደዚህ የተተኛልሽ?
መቼ ጮኻችሁ?
የምርሽን ነው? አልተሰማሽም?
ምን እያልሽ ነው?
አንቺ ግን ምን አይነት ቆሽት ነው ያለሽ?
ቆሽት ደግሞ ምንድን ነው?
እኔ ምን አቅልሻለሁ? አሁን ተነሽ በእናትሽ። ምን ትመስላለች?
የት ልንሄድ ነው ሰላምዬ?
ተነሽ አልኩሽ እኮ።
ቆይ ምን ተፈጥሮ ነው?